በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የተከበሩ አባታችን መልአከ ብርሃን ቆሞስ አባ ቶማስ የደብራችን ዋና አስተዳዳሪ፣ የተከበራችሁ አባቶች ካህናት፣ ወንድሞቼ ዲያቆናት፣ ሊቃውንተ ቤተክርስቲያን መምህራን፣ በዚህ ቅዱስ ስፍራ የተሰበሰባችሁ በክርስቶስ ሰላም እንደምን አደራችሁ። አምላካችን እግዚአብሔር ጨለማውን አስወግዶ ብርሃኑን አምጥቶ በቅዱስ ቦታ ሰብስቦ ስሙን እንድንጠራ ነው ቃሉን እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም አማላጅነት የቅዱሳን ተራዳኢነት ከሁላችን ጋር ጸንቶ ይኑር። ወፅአ ዘራኢ ከመ ይዝራእ፣ ዘሪ ዘር ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ከቁጥር 5። እንግዲህ ዛሬ በመጀመሪያ ወርኃ ክረምቱ የሚታሰብበት ነው። ወደ ወንጌሉ ከመሄዳችን በፊት ስለ ክረምቱና ክረምትን በቤተ ክርስቲያን እንዴት ይነገራል የሚለውን በተወሰነ መልኩ እናያለን። በድጋሚ እግዚአብሔር ከሁላችን ጋር ይሁን። እንግዲህ በቤተ ክርስቲያናችን ከሰኔ 26 ጀምሮ እስከ መስከረም 25 ድረስ ወርኃ ክረምት ተብሎ ይጠራል ማለት ነው። በዚህ በክረምት ወቅት ደግሞ ንዑሳን ክፍላት አሉት። በዚህ ንዑሳን ክፍላት ደግሞ ከሰኔ 26 ጀምሮ እስከ 19 ድረስ የዘር ወቅት ተብሎ ወርኃ ዘር ተብሎ ይጠራል ማለት ነው። እስከ ሐምሌ 19 ማለት ነው። ከሐምሌ 19 ጀምሮ እስከ ነሐሴ 9፣ 10 ድረስ ደግሞ መብረቅ፣ ነጎድጓድ፣ ብልጭታ እነዚህ የሚነገሩበት ነው ማለት ነው። ከዛ በኋላ ደግሞ አፍላጋት፣ ማያት እያለ ይቀጥላል ማለት ነው። እና ክረምትና በቤተ ክርስቲያን እንዴት ይነገራል ካልን እንግዲህ ቅዱስ ያሬድ እነዚህን ወራቶች ከፍሎ በእያንዳንዱ 12 ወራቶችን በ91 91 ከፍሎ እናገኘዋለን ማለት ነው። ወርኃ ክረምት፣ ወርኃ ሐጋይ፣ ወርኃ ጸደይ እንደዚሁም ደግሞ መጸው በመባል ይከፈላል ማለት ነው። ስለዚህ 91ዱ ቀን እንደነገርኳችሁ ወርኃ ክረምት ተብሎ ይጠራል። አሁን ስለ ጸደይ ስለ ሐጋይ እንተወውና ስለ ክረምት በቤተ ክርስቲያን ብዙ ምሳሌ አለ። አንደኛ የእግዚአብሔርን መግቦት የምንረዳበት ነው። እግዚአብሔር ክረምትና በጋን አመላልሶ መዓልትና ሌሊትን አፈራርቆ ንፋሳትን አንፍሶ ውሃዎችን አፍስሶ የሚመግበን በዚህ እግዚአብሔርነቱን እንረዳለን። ሐዋርያው ቅዱስ ጳውሎስም ሲናገር ወዘኢያስተርኢ እግዚአብሔር ይትዐወቅ በፍጥረቱ ለፍጥረቱ ይላል። የማይታየው እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል ይላል። ሰው መጽሐፍ ቅዱስ ባይኖር፣ የሚያስተምረው መምህር ባይኖር ፍጥረታትን ተመልክቶ እግዚአብሔርን መረዳት ይችላል ማለት ነው። እናም በክረምት ወቅት በዛሬው ዕለት እንግዲህ በምስባኩ በቅዳሴውም እንደዚሁም በመዝሙሩም ቅዱስ ያሬድ ይህን የክረምት ወቅት የመጀመሪያውን መዝሙር ሲጀምር በድጓው ምን ብሏል? ደምፀ እገሪሁ ለዝናም፣ የዝናም ኮቴው ተሰማ። ሶበ ይዘንም ዝናም ይትፌሥሑ ነዳያን፣ ዝናም ሲዘንብ ችግረኞች ይደሰታሉ፣ ይጸግቡ ርኁባን፣ ረሃብተኞች ይጠግባሉ። ለምን? ያለ ዝናም ፍሬ አይገኝም። ያለ ዝናም ዘር ዘርቶ ማምረት አይቻልም። ያለ ዝናም ምንም ነገር ማድረግ አይቻልም። የሰው ልጅ መሰረታዊ ፍላጎት ከሚባል እግዚአብሔር በጸጋ ከሰጠን አንዱ ውሃ ነው። ውሃ የሚገኘው ደግሞ ከዝናብ ነው። ስለዚህ ዝናብ ሲዘንብ ረሃብተኞች ይጠግባሉ፣ ችግረኞች ይደሰታሉ፣ የዝናብ ኮቴው ተሰማ እያለ ቅዱስ ያሬድ መዝሙሩን ስለ ዝናብ ይዘምርልናል ማለት ነው። ቅዱስ ዳዊት ደግሞ ዘይገለብቦ ለሰማይ በደመና፣ ሰማይን በደመና የሚሸፍን፣ ወያስተዴሉ ክረምተ ለምድር፣ ለምድርም ክረምትን ያዘጋጃል። ወያበቁል ሣዕረ ለእንስሳ፣ ለእንስሳትም ሳርን ያበቅላል። ወአመልማለ ለቅኔ እጓለ እመሕያው፣ ለሰው ልጅ ለሚገዛ ሁሉ፣ ለሰው ልጅ ጥቅም ሁሉ አመልማልን ይሰጣል ብሎ ቅዱስ ያሬድ ተናግሯል ማለት ነው። ቅዱስ ዳዊት ተናግሯል። ስለዚህ ክረምት እንደሚታወቀው ምድር ዝናብ የምታገኝበት፣ እጽዋት የሚለመልሙበት፣ ምድሪቷ ደግሞ በቅጠል የምትሸፈንበት፣ ሰማዩ ደግሞ በደመና የሚሸፈንበት ነው። እግዚአብሔር እንግዲህ ደመና ማለት የነፋስ ትንፋሽ፣ የውሃ ትንፋሽ ነው። ደመና ማለት የውቅያኖስ ትንፋሽ ነው። ያ የውቅያኖስ ትንፋሽ ደግሞ ደመናው ዝናብን ያመጣል። እንግዲህ ደመናው ከውቅያኖስ ዝናብ ጠልፎ መልሶ ወደ ሰማይ አውጥቶ መልሶ ደግሞ ወደ ምድር ይወርዳል። አባ ጊዮርጊስ ዘጋስጫ ሲናገር በተነ ግሜ ረቂቅ በጉም ትንታ እነሆ ዝናብን ወይም ውሃን ከውቅያኖስ ያወጣል። ያዐርጎ እምሰማይ ወያወርዶ ውስተ ቀላይ። እምኖኀ ሰማይ ወደ ሰማይ ካወጣው በኋላ መልሶ ደግሞ ወደ ምድር ያወርደዋል። ስለዚህ ይህን ያደረገ እግዚአብሔር ጥበቡ ድንቅ ነው። ኢይሰጠጥ ደመናሁ ይላል ቅዱስ ያሬድ ሲናገር፣ ኢይሰጠጥ ደመናሁ፣ ይህን ዝናቡን ተሸክሞ ደመናው አይቀደድበትም። ደመናው ወንፊት ነው። ምርጥ ምርጥ ዝናቡን ወደ ምድር ይልካል። እንደገና ደግሞ በረዶ የሆነውን ደግሞ ሰው የሌለበት ቦታ ላይ ምድረ በዳ ላይ ያዘንበዋል። በረዶው ሙሉ ወይም ደግሞ ዝናቡን ሁሉ ከውቅያኖስ የተጠለፈው ሁሉ ወደ ምድር ቢወርድ የሰው ልጅ ሊቋቋም አይችልም። ስለዚህም ቅዱስ ኤጲፋንዮስ በቅዳሴው ሲናገር ወያወርዶ ለዝናም ኀበ አልቦ ብሔረ ሰብእ፣ ኀበ አልቦ ሰብእ ወኢይነብሮ እጓለ እመሕያው። በረዱን የሰው ልጅ በማይቀመጥበት በምድረ በዳ ያኖረዋል፣ ያዘንበዋል ብሎ ይናገራል። ቅዱስ ዳዊትም ሲናገር ወያወርዶ ለበረድ ከመ ፍተታት ይላል። በረዱን እንደ ፍርፋሪ ያወርደዋል። ይህ በረድ ሰዎች ላይ ቢወርድ ግን የሰው ልጅ መትረፍ አይችልም። ስለዚህ እንደዚህ እያደረገ በረዶውም አስፈላጊ ነው፣ የሚያስፈልግበት አለ። ምክንያቱም የሰው ልጅ በዋዕየ ፀሐይ እንዳይቃጠል በረዶው ቅዝቃዜን ያመጣል። በረዶ ሁሉ ቀልጦ ከጠፋ ግን የሰው ልጅ በሙቀት ይቃጠላል። ያ እንዳይሆን እያንዳንዱ ለክቶ ቅዱስ ኤጲፋንዮስ አሁንም ሲናገር ምን ይላል? ሐጸራ ለባሕር ይላል። ባህርን ወሰናት፣ ወኢትትዐደው እምወሰና፣ ከወሰኗ እንዳታልፍ፣ ውቅያኖስን ከዚህ አትለፍ፣ ከዚህ አትሂድ ብሎ ወሰነው። ነገር ግን ከዛ ከወሰኑ አልፎ ወደ ህብረተሰቡ ቢሄድ ሰው ሁሉ በጎርፍ ይጥለቀለቃል ማለት ነው። ስለዚህ እግዚአብሔር የምሕረት ዝናብ እንዲሆን አባቶቻችን ሁልጊዜ ስለ ዝናብ ይጸልያሉ። ስለ ዝናብ ወካዕበ ናስተበቍዕ በእንተ ዝናማት፣ ስለ ዝናማት እንማልድሃለን። ዝናቡን በሚፈለግበት ቦታ ትሰጥ ዘንድ፣ የምሕረት ዝናብ ታደርግ ዘንድ ብለው ስለ ዝናብ ይጸልያሉ። ስለ ወንዞች፣ ስለ ባህሮች ይጸልያሉ። በእንተ ማያተ አፍላግ፣ በወንዞች ስለሚፈሱ ውሃዎች። እግዚአብሔር ወንዞችን መንገድ አድርጎ፣ ለውሃ መንገድ አድርጎ የሰራው እግዚአብሔር ነው። የአባይን ሸለቆ ወይም ደግሞ አባይ ከሚመነጭበት እስከ ውቅያኖስ እስከሚደርስ ድረስ፣ እስከሚገባ ድረስ ያን መንገድ የሰራው የሰው ልጅ አይደለም። ነው እንዴ? አይደለም። እግዚአብሔር ነው የባህሩን መንገድ የሰራው፣ የወንዙን መንገድ የሰራው። በዓለም ላይ ረጅም የሆነውን ወንዝ ይህን መንገድ አስተካክሎ የሰራለት እግዚአብሔር ነው። ስለዚህ ይህን ያደረገ እግዚአብሔር በፍጥረቱ ይታወቃል። ገበሬው ዘር የሚዘራበት ወቅት ነው። ፍሬ የሚገኝበት ወቅት አለ። ዘር የሚዘራበት ወቅት አለ። ጠቢቡ ሰሎሞን እንደተናገረው ለሁሉም ጊዜ አለው ብሏል። ስለዚህ ሁልጊዜ ፍሬ አይገኝም። ካልዘሩ ደግሞ ያልዘሩትን ማጨድ አይቻልም። ዛሬ ገበሬው ጭቃውን ሳይሰቀቅ፣ ዝናሙን ሳይሰቀቅ፣ ብርዱን ሳይሰቀቅ ወጥቶ ይዘራል። ይህ ሲዘራ ረሃብ አለ። ምክንያቱም ፍሬው ተስፋ በማድረግ ነው የሚዘራው። እየራበው ከጎተራው አውጥቶ ከጭቃ ጋር እህሉን ይቀላቅለዋል። ለምን ካላችሁ ፍሬውን እያሰበ። ይሄ ለክርስቲያኖች ምሳሌ ስለሆነ ነው። ዛሬ በክርስትና ውስጥ ብዙ ችግር ይኖራል፣ ብዙ ፈተና ይኖራል። ተስፋ መንግሥተ ሰማያትን ግን በማሰብ መከራውን ሳንሰቀቅ በክርስቶስ ስም እንቀበላለን። ይሄ ገበሬ ዘሩን ሲዘራ የሚገርማችሁ ነገር ከዘራ በኋላ እቤቱ የሚቆየው እንደሌላው ጊዜ እንደ ታኅሳስ እንደ ጥር አይደለም። ውሃ ውስጥ ሲዳክር፣ ጭቃ ውስጥ ሲዳክር ይውላል። ማታ የሚቆየውም ደግሞ በውሃ የተቀቀለ ጎመን ነው። ስለዚህ ቅጠል ነው ማለት ነው። ወሩ ምን ስለሆነ? የፍሬ ዘመን ሳይሆን የምን ዘመን ስለሆነ? የቅጠል ዘመን ስለሆነ ቅጠል ነው። ስለዚህ በምድር ላይ ሁላችንም ዛሬ ፍሬው የሚታወቀው የደሞዝ መከፈያው ቀን እግዚአብሔር ያኔ በግርማ መለኮቱ በክበበ ትስብእት ሲመጣ ነው ፍርዱ የሚታወቀው። ደሞዛችንን የምንቀበለው ያኔ ነው። ስለዚህ ሰው ደሞዙን እያሰበ እንደሚሰራ ሁሉ እኛም ከእግዚአብሔር የምናገኘውን ተስፋ መንግሥተ ሰማያት እያሰብን እንደክማለን። ይህ ምሳሌ ነው ወርኃ ዘር። ጌታችን መድኃኒታችን ኢየሱስ ክርስቶስም በዘር መስሎ የተናገረው ለዛ ነው። በማርቆስ ወንጌል በምዕራፍ 4 ላይ፣ በማቴዎስ ወንጌል በምዕራፍ 13 ላይ፣ በሉቃስ ወንጌል ደግሞ በምዕራፍ 8 ላይ የዘር ምሳሌ አድርጎ ተናግሯል። ወፅአ ዘራኢ ከመ ይዝራእ፣ ገበሬ ዘር ሊዘራ ወጣ። ወእንዘ ይዘርእ ሲዘራ ቦ ዘወድቀ ውስተ ፍኖት፣ በመንገድ ላይ የወደቀ ዘር አለ። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎች መጡ ያንንም ዘር በሉት ይላል። ስለዚህ ገበሬ የተባለው አጠር ባለው ገበሬ ተብሎ የተጠራው በዚህ ምሳሌ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወይም ደግሞ የእግዚአብሔርን ቃል የሚዘሩ ናቸው። የእግዚአብሔርን ቃል የሚያስተምሩ ናቸው። መሬት የተባለው ደግሞ የሰው ልቡና ነው። ዘር የተባለው ደግሞ ቃለ እግዚአብሔር ነው። መንገድ፣ ከዛ በታች ደግሞ አንዳንዱ በመንገድ የወደቀ አለ። አንዳንዱ ደግሞ በዓለት ላይ ወደቀ። በዓለት ላይ የወደቀውን በቀለ፣ ነገር ግን ፍሬ አልሰጠም። ለምን? ስር ስለሌለው ስር መስደድ አልቻለም። ወይም ደግሞ አፈር ስለሌለው ከስር ተልቦ ቢበቅልም እንኳን ነገር ግን ለፍሬ አልበቃም። አንዳንዱ ደግሞ በእሾህ መካከል ወደቀ። በእሾህ የወደቀውም ለጊዜው በቀለ፣ ነገር ግን ፍሬ ሊያፈራ ሲል በግራና በቀኝ እሾሁ አጣብቆ አስቀረው። ይህም ፍሬ ሊሰጥ አልቻለም። አራተኛው በመልካም መሬት ላይ ወደቀ። እሱ ግን 30፣ 60፣ 100 ፍሬ አፈራ እንደ አቅሙ ብሎ ተናገረ። ስለዚህ አጠቃላይ እነዚህ መሬት እሾህ ላይ የተባሉት፣ መልካም መሬት ላይ የተባሉት፣ ጭንጫ ላይ የተባለው፣ ይሄ ሁሉ አለት ላይ የተባለው የሰው ልቦና ነው። እያንዳንዱ ሁሉም እኩል አይቀበልም። ስለዚህ መልካም መሬት ላይ የወደቀው የተባለው የሰው በመልካም ልቡና ላይ በቅሎ ዘንሙ ዝናማት ወውሕዙ ወሓይዝ፣ ዝናማት ዘንመው ፈሳሾች ፈሰው ነፍሑ ነፋሳት፣ ንፋሳት ነፍሰው ወገፍዕዎ ለውእቱ ቤት፣ ያን ቤት ገፉት፣ ወኢወድቀ አልወደቀም፣ እስመ ዲበ ኰኵሕ ተሣረረ በዓለት ላይ ተመስርቷልና የተባለው በቤት ተመስሎ የተነገረው ልቡናችን ምንድን ነው? ምንፍቅና ቢመጣ፣ ክደት ቢመጣ፣ አላውያን ነገሥታት ቢነሱ፣ አላውያን መኳንንት ቢበዙ፣ እነሆ ረሃብና ችግር ቢነሳ ወደ ክደት ወደ ኑፋቄ ያልሄደ ተስፋ ያልቆረጠ ልቡና እሱ በመልካም መሬት ላይ የተዘራው ተብሎ መጨረሻ ላይ ተገልጧል። መጀመሪያ ላይ ግን በመንገድ ላይ የተዘራው የተባለው ነው። ያ ማለት አፈር ያልለበሰ ማለት ነው። ዘሩ ሲዘራ የግድ ወፍ እንዳይለቅመው አፈር መልበስ አለበት። አፈር ካልለበሰ ወዲያው ወፍ ይለቅመዋል ማለት ነው። ያ በመንገድ ላይ የተዘራ የተባለው ሰው ይሰማል እንጂ አያደምጥም። ሰሚዐሰ ትሰምዑ ወኢትሌብዉ የተባለው መስማትን ትሰማላችሁ፣ ነገር ግን አታስተውሉም። ሰው ይሰማል፣ በዕድሜ ዘመኑ ብዙ ጊዜ ይማራል፣ ብዙ ጊዜ ይሰበካል። ነገር ግን ወደ ልቦናው አያስገባውም፣ ወይም ደግሞ አስተውሎ ለተግባር አያደርገውም። እሱ ነው መስማት ብቻ ማለት ነው። ወዲያው ዓለም የወሰደበት ወፈ ሰማይ እየተባለ ሰይጣን የሚያስረሳው ማለት ነው። አጋንንት ከልቦናው የሚወስዱበት ወደ ልቦናው ሳይገባ ተግባራዊ ሳያደርግ የዚህ ዓለም ነገር የሚያስቀርበት ነው። በጭንጫ ላይ የተዘራ የተባለው ወዲያው ሲሰማ ደስ የሚለው ማለት ነው። አቤት ገሌ ያስተማሩት መምህር በጣም ደስ ይላል የሚል ሰው አለ። ነገር ግን ተግባራዊ የማያደርግ ማለት ነው። ትምህርቱ ጥሩ ነው ይላል፣ ግን በተማረው ትምህርት ሲለወጥ ግን አናይም። ሰው ስለ ስጋ ወደሙ ሲማር ስጋ ደሙ መቀበል አለበት፣ አይደለም እንዴ? መቀበል አለበት። ነገር ግን ስለ ስጋ ደሙ ያስተማረው መምህር ጥሩ ነው ይላል።
ግን ሲለወጥ አናይም። ያ ካልሆነ ምንም ትርጉም የለውም ማለት ነው። ይሄ ማለት በዓለት ላይ የተዘራ ዘር ማለት ነው። ተግባራዊ የማያደርግ፣ ሲሰማ ግን ደስ የሚለው፣ እገሌ መምህር ይምጣና ያስተምረን ይላል። እገሌ ሲያስተምር ጥሩ ነው፣ አቤት ሲናገር፣ አቤት አንደበት ይባላል። ነገር ግን ተግባራዊ የሚያደርግ የለም። የእግዚአብሔር ቃል ሰምተን ተግባራዊ እንድናደርግ እንጂ እንደ ቲያትር ቤቶች፣ እንደ ፊልም ቤቶች እንድንደሰትበት፣ እንድንዝናናበት አይደለም። ሐዋርያው ቅዱስ ጳውሎስ ሲናገር እኛ በማታለልና በማባበል አናስተምራችሁ፣ ደስ ይበላችሁ ብለን አይደለም የምናስተምራችሁ፣ እንዲለወጥ ነው፣ እንድትለወጡ ነው፣ ከኃጢአት ወደ ጽድቅ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንድትመለሱ፣ በክርስትናችሁ በሃይማኖታችሁ እንድትጸኑ፣ በስነ ምግባር እንድትቀኑ ነው እንጂ እናንተ ደስ ይበላችሁ ብለን ለማስደሰት አይደለም የምናስተምረው ብሏል። ስለዚህ በዓለት ላይ የተዘራው ማለት ወዲያው የሚበቅል፣ ወዲያው ደስ የሚለው፣ ነገር ግን በዛ የማይጸና ማለት ነው። ቤተክርስቲያን ይመጣል፣ ደስ ይለዋል፣ እቤቱ ሲገባ ያንን ስራውን ይጀምራል ማለት ነው። ስለዚህ ክርስቲያን በክርስትና መጽናት ማለት ነው። ከዛ ቀጥሎ በእሾህ መካከል የወደቀው ደግሞ የተባለው ደግሞ በቅሏል። እሱ ለጊዜው ሄዷል። በክርስትናው አምኗል፣ ተጠምቋል፣ ሥጋው ደሙንም ተቀብሏል። የሚገርማችሁ ነገር ግን ይሄ ለፍሬ አልበቃም፣ ወደ መጨረሻው ሊሄድ አልቻለም። ምን አስቀረበት ከተባለ እሾህ የሆኑ፣ ለክርስትና እሾህ የሆኑ ሀልዎ መንበርት ይላል። በዚህ ዓለም ላይ ስልጣንን ማሰብ፣ ፍቅረ ንዋይ፣ ራስ ወዳድነት፣ ሌላውን አለማሰብ፣ እነዚህ ስለ ዓለም ቁሳቁስና ስለ ዓለም ብልጭልጭ ነገር እያሰቡ የመንግሥተ ሰማያትን ወይም ደግሞ የወዲያኛውን ዓለም ከሞት በኋላ ያለውን ሕይወት መርሳት ማለት ነው። እሱ አስቀረበት። በአጠቃላይ ይህ አስቀረው። በጣም ጥሩ ሰው የነበረ፣ ቤተ ክርስቲያን ሲከታተል የነበረ፣ ቃለ እግዚአብሔርን ሲሰማ የነበረ ሰው ስልጣን ባገኘ ሰዓት ያኔ ይረሳዋል። በቃ ብዙ ሰዎች ታዝበናቸዋል እኮ፣ እንዲህ አይነት የት ይደርሳሉ፣ አቤት ለሰው አርአያ ይሆናሉ ያልናቸው ሰዎች ስልጣን ባገኙ ጊዜ ዙፋን ላይ በተቀመጡ ሰዓት እንደውም ለክርስትና ጸር የሆኑ ማለት ነው። ምንም የማይመስላቸው፣ ከዙፋናቸው ብቻ እንዳይነቃነቁ ሁል ጊዜ ዙፋናቸውን አጥብቀው የሚይዙ፣ ነገር ግን ለክርስትናቸው ደንታ የሌላቸው ግድ የለሾች የሆኑ ማለት ነው። እነዚህ ፍሬ እንዳያፈሩ ይሄ ሀልዎ መንበር ፍቅረ ስልጣንና ፍቅረ ንዋይ ያስቀረባቸው ናቸው። እሾህ አጥቆ አስቀረው የተባለው ማለት ነው። ሀልዎ መንበርት የዚህን ዓለም ማሰብ ራሱ ማሰብ ማድረግ ብቻ አይደለም። የሰው ልጅ ሁልጊዜ እያሰበ ማለት ነው። በሀሳብ ሁልጊዜ እከብራለሁ፣ ሁልጊዜ አገኛለሁን ያስባል። ነገር ግን አንድ ቀን ስለ ነፍሱ አስቦ አያውቅም። መቼ ነው ንስሐ የምገባው አይልም። መቼ ነው ገንዘብ የማገኘው? መቼ ነው ስልጣን የማገኘው? መቼ ነው ገሌን የምበቀለው? መቼ ነው ከገሌ በላይ የምሆነው ብሎ የሚያስብ ሰው ይህ ፍሬ እንዳያፈራ፣ በክርስትናው ፍሬ እንዳያፈራ፣ በሃይማኖቱ እንዳያፈራ፣ መልካም ፍሬ እንዳያፈራ አደረገው ማለት ነው። ፍሬ የማያፈራ ዛፍ ደግሞ ይቆረጣል፣ ቅጠል ብቻ ማለት ነው። ይህ ክረምት የምንለው አሁን ቅጠል ብቻ ነው። እነሆ ቅጠል ብቻ ከሆነ ደግሞ ይቺ መሬት የተረገመች ዘረ ቆርጡም ትባላለች ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 5 ላይ በገለጸው። ፍሬ የማታፈራ ዛፍ፣ ፍሬ የማታፈራ ወይም ደግሞ ዘር ዘርተውባት የማታበቅል መሬት የተረገመች ናት ይላል። በገበሬው የተረገመች ናት። ስለዚህ ዘሪው ዘርቶ ፍሬ የማያፈራ ልቡና ካለ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው እንዳታስተውሉ ያደረጋችሁ ብሎ እንደተናገራቸው እንደ ጸሐፍት ፈሪሳውያን እንሆናለን ማለት ነው። በስተመጨረሻ በመልካም መሬት የተዘራው የተባለ ደግሞ የሰው ልጅ እንዳቅሙ ፍሬ ያፈራል። እንደምታውቁ ዘር እኩል አይደለም። በቆሎ የተዘራው ሁሉም እኩል ፍሬ አይደለም የሚሰጥ። አንዳንዱ አራት አምስት በጎኑ ይይዛል አይደለ? አንዳንዱ ሁለት ሶስት ይይዛል። ሁሉም በቆሎ እኩል አይደለም አይደለም የሚይዘው። የስንዴ ዛላም እንደዚሁ ነው የሚይዘው። ስለዚህ የሰው ልጅም በዚህ ምድር ላይ ሲኖር እኩል አይደለም ፍሬው፣ እኩል ላይሆን ይችላል ስራው፣ እኩል ላይሆን ይችላል ጸጋው። ነገር ግን የግድ መንግሥተ ሰማያት የሚያስገባ ፍሬ ማፍራት አለበት ነው። ባለመቶ የተባሉ አሉ። በሰብአ ዓለም ኖረው ሚስት አግብተው ልጅ ወልደው እግዚአብሔርን ወደው እግዚአብሔርም ወዷቸው የኖሩ እንደነ አብርሃም፣ እንደነ ኢዮብ፣ እንደነ ዳዊት፣ እንደነ ሰሎሞን በምንኩስናው ዓለም የኖሩ አሉ። ንጽሕ ጠብቀው ይህን ዓለም ንቀው የኖሩ እና እንደነ አባ እንጦንስ፣ እንደነ አባ መቃርስ እነዚህ ባለመቶዎች ናቸው። እንደነ አባ ጳውሊ፣ እንደነ አባ ጳኩሚስ እነዚህ ባለመቶዎች ናቸው። በሰማዕትነት የሞቱ፣ ራሳቸውን ለሞት አሳልፈው የሰጡ፣ በእግዚአብሔር ስም መከራ የተቀበሉ፣ የዚህን ዓለም መከራ ስለ ስሙ ንቀው የተቀበሉ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ቂርቆስ፣ እንደነ ቅዱስ ፋሲለደስ፣ እነዚህ እንደነ ቅዱስ መርቆሬዎስ፣ እነዚህ በሰማዕትነት ባለመቶዎች ናቸው። በሐዋርያነት በቅድስና የኖሩ፣ የሐዋርያነትን ሥራ የሰሩ እንደነ ቅዱስ ዮሐንስ አፈወርቅ፣ እንደነ ቅዱስ አትናቴዎስ፣ እንደነ ቅዱስ ዮሐንስ፣ እንደነ ቅዱስ ክርስቶዶፎሮስ እነዚህ አይነቱ ባለመቶዎች ናቸው። በተለያየ ነገር እግዚአብሔር በሰጠን ጸጋ ማገልገል ማለት ነው። ፍሬ የሚፈራው በልዩ ልዩ ምክንያት ነው። ምዕመናን ሚስት አግብተው ወልደው ሥጋ ወደሙን ተቀብለው አስራት በኩራቱን አውጥተው ፍሬያማ መሆን ይቻላል። አገልጋይ ሆኖ በክህነት አገልግሎት ፍሬያማ መሆን ይቻላል። እግዚአብሔር ብዙ መንገዶችን አዘጋጅቶልናል፣ ፍሬ የምናፈራበት ማለት ነው። ሁሉም መሬት እኩል አይደለም። ሁሉም መሬት እኩል ፍሬ ላይሰጥ ይችላል። ሰዎች፣ የሰው ልጆች ድካማችን የተለያየ ነው። ጾመን፣ ጸልየን፣ ሰግደን ስግደታችን ግን እኩል ላይሆን ይችላል። ጾማችን እኩል ላይሆን ይችላል። ጸሎታችን እኩል ላይሆን ይችላል። ትጋታችን እኩል ላይሆን ይችላል። ነገር ግን በአቅማችን ፍሬ ማፍራት አለብን። ክረምት ብቻ ሆነን መቅረት የለብንም። ክረምት ቅጠል ብቻ ነው። ቅጠል ብቻ ሆነን መቅረት የለብንም። እግዚአብሔር ከኛ የሚፈልገው ነገር አለ። በምሳሌ እንዳስተማረን ገበሬው ቅጠሉን ብቻ አይደለም የሚፈልገው፣ ፍሬውን ነው የሚፈልገው፣ ቅጠሉን አይፈልግም። የስንዴ ቡቃያ ቡቃያው ብቻ ምንም ሊያደርግለት አይችልም። የበቆሎ ቅጠል ቅጠሉ ምንም ሊያደርግለት አይችልም። ፍሬውን ነው የሚፈልገው። ከኛ የሚፈልገው እግዚአብሔር ቅጠላችንን አይደለም፣ ወይም ደግሞ ዝም ብለን ክርስቲያንን ማለታችንን አይደለም የሚፈልገው፣ ፍሬያችንን ነው የሚፈልገው። ቅጠል ብቻ ከሆን ግን እነሆ በምሳሌ እንደተናገረው ይቺ መሬት ምንም ነገር ፍሬ ልትሰጥ አትችልምና፣ ይቺ ወይን ምንም ፍሬ ልትሰጥ አልቻለችምና ቆርጬ ልጣላት ብሎ ይመጣል። ስለዚህ ፍሬ የማያፈራ ዛፍ ይቆረጣል እንደተባለ ቅጠል ብቻ ሳንሆን እነሆ ብርዱን ተቋቁመን ዝናቡን ተቋቁመን ማለት ምን ማለት ነው? የዚህን ዓለም መከራውን ችለን፣ ችግሩን ችለን፣ ረሃቡን ችለን፣ አላውያን ነገሥታት ካላውያን መኳንንት የሚመጣብንን ፈተና ታግሰን፣ ከራሳችን ከሥጋዊ ፈተና የሚመጣብንን ታግሰን፣ ያኔ ፈተናውን ተወጥተን ፍሬ ማፍራት ስንችል እግዚአብሔር ያኔ ይወደናል። እናንተ እነሆ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያት ትወርሱ ዘንድ ኑ ወደ እኔ ይለናል። ይህ የሚሆነው ምን ሲሆን ነው? ዛሬ ገበሬው ታግሶ መከራ እንደተቀበለ በተስፋ ማለት ነው፣ በእምነት ነው። ገበሬው ይዘራል እንጂ ፍሬ ማፍራት እንዲያፈራ ማድረግ በፍጹም አይችልም፣ በፍጹም አይችልም። ስለዚህ ዛሬ አንድ ተነሳይ ንስሐውን ለካህን ይናገራል። ካህኑ እግዚአብሔር ይፍታ ይላል እንጂ ካህኑ አይደለም ኃጢአትን ይቅር የሚለው። ማን ነው ይቅር የሚለው? እግዚአብሔር ነው ይቅር የሚለው። ስለዚህ ፍሬ ማፍራት ይጠበቅብናል። ክርስቲያኖች ሁልጊዜ ቅጠል ብቻ መሆን የለብንም። ቅጠል ብቻ መሆን የለብንም። ክረምት ከሌለ እንደምታውቁት ክረምት የሚወድ ሰው የለም። ብዙ ጊዜ ጭቃው አለ፣ ብርዱ አለ፣ ቅዝቃዜው አለ እና የሚያስፈራ ነጎድጓድ ብልጭታ አለ። ይሄ ሁሉ ግን ለእህሉ አስፈላጊ ነው። ንፋሱ አለ። ይሄ ሁሉ ነጎድጓዱ ራሱ ብልጭታው ራሱ አስፈላጊ ነው። እነሆ ነጎድጓድ በተሰማ ጊዜ መሬት ትከፈታለች፣ ትሰነጠቃለች ማለት በመጠን። ከዛም እነሆ ያ የነጎድጓዱ ድምፅ ከስር ውሃን ወይም ደግሞ አፈርን ዘር እንዲቀበል ያደርጋል ይላል። እያንዳንዱ ነገር አስፈላጊ ነው። ያለ አስፈላጊ እግዚአብሔር የሚያደርገው ነገር የለም። ሁሉ ነገር መብረቁም ያስፈልጋል፣ ዝናቡም ያስፈልጋል። ስለዚህ የማያስፈልግ ነገር የለም። እግዚአብሔር ያደረገው ሁሉ መልካም ነው። ስለዚህ ይህ ዝናብ ግን የሚያስፈልጋቸው አሉ። እኛ ብንጠለው ጭቃውን ብንጠላ ብንጸየፍ፣ ብርዱን ብንጸየፍ፣ ነገር ግን ያለ ብርድ፣ ያለ ዝናብ፣ ያለ ጭቃ፣ ያለ ይህንን ካልታገሰ ገበሬው ዘር ማግኘት አይችልም። ምክንያቱም አንድ ሰኔ ያለፈ የአንድ ዓመት ሰኔን የ7 ዓመት ሰኔ አይተካውም ይላሉ። አንድ ዓመት ሰኔ በዘር ጊዜ ተኝቶ የዘሩን ዘር የሚሆነውን በልቶ ከከረመ ግን በስተመጨረሻ ሰው አዝመራ በሚሰበስብበት ጊዜ እሱ ልመና ነው የሚወጣው። ያልዘራውን ማጨድ አይቻልማ። ስለዚህ የግድ ገበሬውን ማድረግ አለበት። ጭቃውን ታግሶ ብርዱን ታግሶ መዝራት አለበት ማለት ነው። እየራበው ቢሆን ዘር አይበላም ማለት ዘሩን ይዘራል፣ ለዘር ያህል እንኳን ይላል። ዘሩን በልቶ ከከረመ ግን የሰው ዋጋ የለም። ስለዚህ እየራበው ቢሆን ዘሩን ይዘራና ፍሬውን ይፈልጋል ማለት ነው። ዛሬ እየራበንም ቢሆን ክርስትናችንን ማጽናት አለብን። እየራበንም ቢሆን በሃይማኖታችን መጽናት አለብን። እየተቸገርንም ቢሆን በስነ ምግባር መቅናት አለብን። እውነተኛ ሰው ይቸገራል አይደለም? በሐሰተኞች መካከል ሲሆን መገለል ይደርስበታል። ከእኛ ጋር አብረህ ካልሆንክ ተብሎ መገለል ይደርስበታል። እውነተኛ በመሆኑ እስር ቤት ሊታሰር ይችላል። ይሄ እውነታ ነው። ነገር ግን ይህን ታግሶ መከራ በተቀበለ ሰዓት ያ የእውነተኝነቱን ዋጋ ያገኛል ማለት ነው። ስለዚህ በስተመጨረሻ ልነግራችሁ የማስተላልፈላችሁ ሁልጊዜም እንደማስተላልፈው ክርስቲያኖች የመጨረሻው ፍሬ ሥጋ ደሙን መቀበል ነው። ብዙዎቻችሁ ንስሐ ገብታችሁ ሊሆን ይችላል። ያልገባንም ልንኖር እንችላለን። ንስሐ ያልገባን ንስሐ ገብተን፣ ንስሐ የገባን ደግሞ የክርስቶስን ሥጋና ደም መቀበል ግዴታችን ነው። እኔ በጣም የሚገርመኝ ሁልጊዜ ወንጌል ይሰበካል፣ ግን ፍሬ የለም። ፍሬው ደግሞ የክርስቶስ ሥጋና ደም ለመቀበል ነው። ሁልጊዜ ቅዳሴ ይቀደሳል፣ የክርስቶስ ሥጋና ደም ይመጣል፣ ይመለሳል። እምን ላይ እንደተሳሳት እስካሁን ድረስ ሊቃውንት ራሱ መልስ አልሰጡም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ ወንጌል ይሰበካል፣ በትክክል ነው። ይቺ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ ምንም ዝንፍ ያለ የለም። እንዲሁም ከሌሎቹ አብያተ ክርስቲያናት፣ አኃት አብያተ ክርስቲያናት በተለየ ሁኔታ እውነት ለመናገር ወንጌል ይሰበካል፣ ሰው ፈሪሃ እግዚአብሔር አለው። ግን ለምን እንደሆነ እምን ላይ ስህተት እንደተፈጠረ አላውቅም። ሰው እንዲያው ሺህ ሆኖ አስቀድሶ አምስት ሰው የሚቆርብ የለም። ይሄን መልስ የሚሰጠን አጣን። እውነታው ይሄ ነው። የክርስቶስን ሥጋና ደም ካልተቀበሉ ሁሉ ነገር ከንቱ ነው። ልንገራችሁ፣ ተስፋ ላስቆርጣችሁ አይደለም፣ ተስፋ እንዳንቆርጥ ነው አይደል እንዴ? ቅዳሴ ጸበል የሚሰጠን አይደለም እንዴ? ተስፋ እንዳንቆርጥ እኮ ነው እንጂ የተዘጋጀው እኮ ይሄ ቅዳሴ ጸበል ማየ መቁረር የሚባለው እኮ የክርስቶስን ሥጋና ደሙ ለተቀበሉ ሰዎች ነው የተዘጋጀው። ግን ተስፋ እንዳንቆርጥ ምናልባት ይህን ብንከለክላቸው በዛው እንደጠፉ ይቀራሉ በማለት ተስፋ እንዳንቆርጥ ለእኛም ይሰጠናል አይደል? ነገ ደግሞ ለምንድን ነው ወደ ክርስቶስ ሥጋና ደም ማንመጣው? ከፈራነው እግዚአብሔርን መውደድ የለብንም ወይ? መፍራት ብቻ እኮ ዋጋ የለውም። ሥጋና እፈራለሁ ይላል፣ ውደደው። የወደደው ደግሞ ይቀርበዋል አይደል እንዴ? መፍራት ከሆነ መራቅ ነው። መራቅ ብቻ ይሆናል ማለት ነው። ሥጋውና ደሙ ተቀበል፣ እፈራለሁ፣ እሺ ውደደው፣ ከወደድከው ደግሞ ተቀበለው። ይህ የቤተ ክርስቲያን የሁል ጊዜ የትምህርት ማሰሪያ ነው። ቅዳሴም ተቀድሶ ካበቃ በኋላ አባታችን ተነስተው ይህን ሥጋውን የበላችሁ ደሙን የጠጣችሁ ብለው ይመርቋችኋል። በማወቅ ሥጋውን የበላችሁ ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። በማወቅ ማንም ሰው ንጹሕ አይደለም። ካህኑ ንጹሕ ሆኖ ነው እንደ ሁልጊዜ የሚቀበለው? እንደ እግዚአብሔር ቸርነት የሚያውቀውን ኃጢአት በንስሐ፣ የማያውቀውን ኃጢአት ደግሞ በእግዚአብሔር ቸርነት። ራሱ ካህኑ ቅዳሴ ከመግባቱ በፊት ራሱ የንስሐ ጸሎት ጸልዮ አይደለም እንዴ የሚገባው? ሳይጸልይ አይገባም። ሁልጊዜ የንስሐ ጸሎት ብሎ ነው የሚጀምረው። ስለዚህ የእግዚአብሔር ልጆች መዘጋጀት አለብን። ይሄ ነው ከልባችን ሊገባ የሚገባው። ነገር ግን 30 ዓመት 60 ዓመት ብንሰበክና ብንማር እንደው ምንም ነገር ብናደርግ ያለ ሥጋው ደሙ ዋጋ የለንም። ይሄን ቁርጣችሁ ነው። ስለዚህ እኔ ይህን ከማስተማር አልቦዝንም። ምናልባት የሚሰማ አንድ ሰው ሊኖር ይችላል። አሁን የሚታየኝ 100 ሰው ቢሆን፣ 50 ሰው ቢሆን አንድ ሰው ሊኖር ይችላል። ስለዚህ ወደ ልቦናችሁ ተመለሱ።
መፍራት ብቻ አይደለም፣ ውደዱት። ከወደዳችሁት እግዚአብሔር ያዘጋጃላችሁ ማዕድ ተካፋይ ትሆናላችሁ። ፈሪዎች ብቻ አትሁኑ። እውነት ነው ያስፈራል፣ ግን ከፍርሃት ጋር ፍቅር መኖር አለበት። ይህ ካልሆነ ግን እኔ በጣም ከንቶች ነው የምንሆነው። ስለዚህ የእግዚአብሔር ልጆች የእግዚአብሔርን ቅዱስ ሥጋ ክቡር ደም ተቀብለን የስሙ ቀዳሽ የክብር ወራሽ እንድንሆን አምላካችን እግዚአብሔር ይርዳ። ወስብሐት ለእግዚአብሔር። ይቆየን።
ጠገበው።